ህወሓት ለ3 ወራት ያክል ከፖለቲካዊ እንቅስቃሴና አንዳንድ ነገሮች መታገዱን የኢትዮጵያ ምርጫ ቦርድ ማሳወቁ ከሰሞኑ የተሰማ መረጃ ነው። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላይ ጉባኤ እንዲያካሄድ የተሰጠውን የ6 ወራት ጊዜ በመጠናቀቁም ለ3 ወራት ከፖለቲካ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁ ተሰምቷል። ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱን ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተዳደሪያ ደንቦቹን ማጽደቅና አመራሮችን መምረጥ ቢኖርበትም ይህንን ባለማከናወኑ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 2017 ዓ.ም ባወጣው መግለጫ አሳውቋል። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 2016 ዓ.ም እስከ የካቲት 3 2017 ዓ.ም ጠቅላይ ጉባኤ እንዲያካሂድ በሕግ የተሰጠውን የ6 ወራት ጊዜ በመጠናቀቁ ቦርዱ የካቲት 4 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ውሳኔ ማሳለፉን አሳውቋል። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ቁጥር በ1332/2016 መሰረት በልዩ ሁኔታ ነሐሴ 3 2016 ዓ.ም ተመዝግቦበት እንደነበር ይታወቃል። ይህንን ምዝገባን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንደዚሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀት መቀበሉን አስታውቋል። ህወሓት በአዋጅ እንደዚሁም መመሪያ ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲው ይህንን ውሳኔ ከደረሰበት ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲያደርግ ሆኗል ሲል ምርጫ ቦርድ አሳውቋል። ህወሓት ለእግዱ ምክንያት የሆነውን ጥሰት በማረም ሊያደርግ የሚገባ ጠቅላላ ጉባኤ፣ የጉባኤ ቅድመ ዝግጅት ተግባራዊነት እንደዚሁም ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ የተጣለበት እገዳም እንደሚነሳ አሳውቋል። ሆኖም ፓርቲው በተሰጠው የ3 ወራት የእግድ ጊዜ እርምት ካላስተላለፈ የፓርቲው ምዝገባ እንዲሰረዝ ቦርዱ እንደሚወስንበት አሳውቋል። ቦርዱ በኢትዮጵያ የምርጫ እንደዚሁም የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንደዚሁም መመሪያ መሰረት ህወሓት ያለበትን ግዴታዎች እንዲወጣ በተለያዩ ጊዜያት በጻፈው ደብዳቤ ማሳሰቡ ይታወቃል። ለህወሓት በመጨረሻም ታህሳስ 17 2017 ዓ.ም ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጽ የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ሚዲያ ገጹ ማሳወቁ ተሰምቷል። በዚህም ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገውን የእቅድ ጉባኤ ዝግጅት የተመለከተ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ ከ21 ቀናት በፊት ጉባኤውን የሚያደርግበትን ቀን ለቦርዱ እንዲያሳውቅ የሚያመላክት ነበር። ፓርቲው ይህንን የህግ ግዴታ በተሰጠበት ቀን ካልፈጸመ ምርጫ ቦርድ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን በዚሁ መግለጫ አሳውቋል። ፓርቲው የአዋጁን የመመሪያ ድንጋጌዎችና የቦርዱን ውሳኔ በማክበር የጠቅላላ ጉባኤውን አጠቃላይ ሁኔታም ለማሳለፍ ይገደዳል ሲል በአጠቃላይ ለመግለጽ ሞክሯል። ህወሓት በግንቦት መጨረሻ ላይ የጸደቀውን የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማያመላክት በመግለጹ በጉዳዩ ላይ ህወሓት በከፍተኛ አመራሮች እንደዚሁም በጠቅላይ ሚኒስትር አብይ አህመድ እና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲውን ህጋዊ ሰውነት እንዲመለስነት ከስምምነት መድረሳቸው ይታወቃል። ከዚህም በመጨረሻ በአፍሪካ ህብረት ፓነል ውይይት ላይም እንደዚሁ የፓርቲው ህጋዊ ሰውነት እንዲመለስና ከስምምነት መድረሱ ከዚህ ቀደም የወጡት መረጃዎች ያመላክታሉ። ይሁን እንጂ በቦርዱ የተሰጠው መግባባቶች ወደ ጎን በመተው ጥያቄዎችን በኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ላይ ተመስርቶ የተሰጠው ምላሽ አልቀበልም ማለቱ ይታወሳል። የትግራይ ጦርነት ከተቀሰቀሰ ከ3 ወራት ገደማ በኋላ ህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጸመው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፍሎ እየተወዛገቡ እንደሚገኝ ከዚህ ቀደም የወጡት መረጃዎች ያመላክታሉ። በአቶ ጌታቸው ረዳ የሚመራው ቡድኑ በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለመከናወን እንቅፋት እንደሆነበት በተደጋጋሚ ሲገልጽ ይስተዋላል። ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ በደብረ ጽዮን ለሚመራው ወገን ድጋፍ በመስጠታቸው ምክንያት ከፍተኛ የሆነ ስጋት በቀጠናው የቀሰቀሰ ጉዳይ ሆኖ ነበር። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የትግራይ ሰራዊት አመራሮች በቅርቡ ያወጣው መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ ማመላከት ይቻላል።